Conference is in question and answer mode. There are over 100 parties in the conference.
ከኔ ጋራ በገነት ትሆናለህ። ገና በመንግስቴ ስመጣ ሳይሆን ዛሬ ነው ያለው። ስለዚህ ወንበዴውን ያጸደቀ ጌታ ነው እኛ ያመንነው። ስለዚህ የትኛውም ኃጢአት አይከለክለው እናንተን ለማዳን ማለት ነው፣ እኛን ለማዳን። ስለዚህ ህይወትን ለጌታ መስጠት ብቻ ነው የሚጠይቀው እና ህይወቴን እሰጣለሁ የምትሉ ካላችሁ ለእናንተ እንጸልያለን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። አሁን እጸልያለሁ። አቤቱ የሰራዊት አምላክ እግዚአብሔር ሆይ በዚህ ስፍራ የህይወት ቃል ስለፈሰሰ አመሰግንሃለሁ። ባሪያህን ስለተጠቀምከው እግዚአብሔር የዘላለም አምላክ ከአፉ ቃል ጋር ስለነበር መንፈስን ስለላክ እግዚአብሔር አባትና አምላክ የቃል ጉልበት ስለፈሰሰ penetrate አድርጎ ጌታ ህዝብን ስለነካ እግዚአብሔር አባት ሆይ ህዝብ እንደገና ወደ ከፍታ ወደ position ኑ እንዲመለስ እግዚአብሔር ወደ ስፍራው እንዲመለስ በዚህ ምን ታደርጋለህ ብለህ ኤልያስን ወደ ስፍራው እንዲመለስ እንዳደረግከው በክርስቶስ ኢየሱስ ወደ ሰጠኸን position ስለመለስከን እናመሰግናለን። በዛ ከፍታ ውስጥ ነገሮችን እናይ ዘንድ እንመለከት ዘንድ የረዳን እግዚአብሔር ስምህ ይባረክ። የተከፈለልን ዋጋ አስተማማኝ ነውና ጌታ ሆይ አሁን የምናልፍባቸውን መከራዎች፣ ፈተናዎች ሁሉ ጥሶ የሚያወጣን የተከፈለ ዋጋ አለን። ጌታ ሆይ ከብረናል በአንተ እግዚአብሔር የዘላለም አምላክ። በዚህ ኃይል እግዚአብሔር ከኔ ጋራ ነው በማለት እንድንወጣ ስለተናገርከን ክብሩ ለአንተ ይሁን። እግዚአብሔር አባት ሆይ በኢየሱስ ስም አዳዲስ ነፍሳት በጌታ በኢየሱስ ስም ወጥመዳቸው ተሰብሮ ወደ መንግስት እንዲጨመሩ እንጸልያለን። የልብ አይኖች እንዲከፈቱ የዘላለም አምላክ የሃይማኖት መጋረጃዎች ሁሉ እንዲቀደዱ የኔ ጌታ እግዚአብሔር አምላክ ሰንሰለት ትብታ ሰዎች ጌታው በሰዎች ላይ ያስቀመጡት ገመድ እግዚአብሔር አምላክ ሆይ የሃይማኖት መጋረጃ እግዚአብሔር የዘላለም አምላክ ልዩ ልዩ ስርዓት እግዚአብሔር ሆይ ወጥመድ የጠላት አሽክላ በስምህ ጉልበት የደቀቀ እንዲሆን እጸልያለሁ። የተሰበረ እንዲሆን እጸልያለሁ። እግዚአብሔር አባት ወደ ፍቅር ልጅ መንግስት እንዳይፈልስ የጋረደ እግዚአብሔር አባት የምድራችን መጋረጃ አሸንክታብ አሽክላ ሁሉ በስምህ ጉልበት የተጠረገ ይሁን። በስምህ ኃይል የተጠረገ ይሁን። ህይወት ተገለጠ አይተንማል ተብሎ እንደተጻፈ የተገለጠውን ህይወት እንዳያይ ህዝብ እግዚአብሔር የዘላለም አምላክ ልዩ ልዩ የሃይማኖት መጋረጃና ሸማ በስምህ ጉልበት የተሰበረ ይሁን። በስምህ ኃይል የደቀቀ ይሁን። እግዚአብሔር ሆይ ህይወት በኢየሱስ ስም ይገለጥ። የኔ ጌታ እግዚአብሔር ሆይ ህይወት ኢየሱስ ነው። ህይወት በኢየሱስ ስም ይገለጥ። የሚታይ ህይወት፣ የሚቀመስ ህይወት፣ የሚዳሰስ ህይወት፣ አርነት የሚያወጣ ህይወት፣ ከእግዚአብሔር ጋር ህብረት እንዲጀምሩ የሚያደርግ ህይወት፣ የሚያነካካ ህይወት እግዚአብሔር ሆይ ከአብ ፈቃድ ጋር የሚያገናኝ ህይወት ላልዳኑ ሰዎች እንዲገለጥ እንጸልያለን። እንዲፈስ በውስጣቸው ፈቃደኛ እንኳን ባይሆኑ ጌታ ውስጣቸው እንደ ጅረት ይሄ ህይወት እንዲፈስ እንጸልያለን። እግዚአብሔር አምላክ ስምህ ለዘላለም ይባረክ። በእውነት ጌታ ሆይ በዚህ እግዚአብሔር አባት መስመር ላይ ብዙ ጌታ ሆይ ተደብቀው የሚሰሙ ሊኖሩ ይችላል። እግዚአብሔር አባት ሆይ በቤታቸው ተቀምጠው የሚሰሙ ሊኖሩ ይችላል። በኢየሱስ ስም ህይወት ይገለጥላቸው። ህይወት ይገለጥ። ለእኛ የተገለጠው ህይወት ለእነርሱ እጥፍ ሆኖ እንዲገለጥ ጸለይን። ስምህ ለዘላለም ይባረክ። እግዚአብሔር አባት ሆይ በተለያየ ምክንያት ወደ ዓለም የተመለሱ እግዚአብሔር የዘላለም አምላክ ይህን ህይወት ቀምሰው በልዩ ልዩ ፈተና፣ በልዩ ልዩ አሽክላ፣ በልዩ ልዩ ወጥመድ ጌታ ሆይ ተከበው እግዚአብሔር ሆይ እግሮቻቸው እንዲንሸራተቱ የሆኑ አቅም ያጡ አለሁ ያሉ ጌታ ሆይ በኢየሱስ ስም አሁን በላያቸው ላይ የእግዚአብሔር ክብር እንዲመጣ እንጸልያለን። ወጥመድ ተሰበረ እኛም አመለጥን እንዳለ ባሪያ ጌታ ሆይ በኢየሱስ ስም ወጥመዳቸው ይሰበር። አቤቱ ጌታ ሆይ በእውነት አለቅነትን ስልጣናትን ገፎ ድል በመንሳት በግልጥ እያዞረ በግልጥ አሳያቸው እንደሚል ይሄ ስልጣን አሁን የአምላካችን ማዳንና ኃይል የክርስቶስም ስልጣን ሆነ። በቀንና በሌሊት የሚከሳቸው የወንድሞች ከሳሽ ተጥሏል ተብሎ ተጽፏልና ከሳሻችንን የጣልክልን ኢየሱስ፣ አለቆችን ስልጣናትን የገፈፍክ ኢየሱስ፣ በእነዚህ ወገኖቼ ላይ ጫናን የፈጠረ አቤቱ ጌታ የአለቅነት መንፈስ፣ የዓለም አሰራር፣ የሰይጣን አሰራር፣ አጋንንታዊ አሰራር በጌታ በኢየሱስ ስም የተሰበረ እንዲሆን እንጸልያለን።
ስልጣናትን በገፈፈው በኢየሱስ ማንኛውም obstacle የተገፈፈ ይሁን፣ ማንኛውም አሽክላ የተሰበረ ይሁን፣ ማንኛውም ወጥመድ ከነፍሳቸው ላይ ይሰበር፣ ከህይወታቸው ላይ ይሰበር። ሃታካሮሳ ታዲያ ሃሌሉያ ራሃዲና ሳካቶራ ላባጋዲያ አሁን እየተሰበረ ነው ወገኖቼ። አሁን አለው ያላችሁ ሰዎች እየተሰበረ ነው። ይሰበር በኢየሱስ ስም። ከላያቸው ላይ ይሰበር፣ ከእህቶቼ ላይ ይሰበር፣ ከወንድሜ ላይ ይሰበር በኢየሱስ ስም። ኃይል በላያቸው ላይ ይምጣ፣ ጉልበት በላያቸው ላይ ይምጣ፣ ጸጋ በላያቸው ላይ ይምጣ፣ አቅም በላያቸው ላይ ይምጣ በኢየሱስ ስምና ስልጣን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ የሚረዳ ጸጋ ስለተለቀቀ እናመሰግናለን። በሚያስፈልገን ጊዜ የሚረዳን ጸጋ ተብሎ ተጽፏል። ዋጋ የተከፈለልን ህዝቦች ስለሆንን የሚረዳ ጸጋ ለእነዚህ ወገኖች ጌታ ከረግረግ የሚያወጣ በአለቱ ላይ የሚያቆም እግሮቼን ከረግረግ አወጣ በአለቱ ላይ አቆመኝ እግዚአብሔር ዘንበል አለልኝ እንደሚል ዘንበል የሚል ጸጋ ከረግረግ የሚያወጣ ጸጋ በላያቸው ላይ የተለቀቀ የሆነ መከራቸውን እንዳለፈ ውሃ ይርሱት። የኔ ጌታ አቅም እንዲያገኙ ጸልያለሁ። ጉልበት እንዲያገኙ ጸልያለሁ። ጥሰው እንዲወጡ ጸልያለሁ። በዚህ ሰዓት የህልውና መንፈስ እላያቸው ላይ እንዲመጣ ጸልያለሁ። የክብር እሳት በላያቸው ላይ እንዲመጣ ጸልያለሁ። ጌታ አባት ሆይ ወደ አገልግሎት እንዲመጡ፣ ወደ ምስጋና እንዲመጡ፣ ወደ እልልታ እንዲመጡ፣ ወደ ክብር እንዲመጡ እኔ በጌታ በኢየሱስ ስም ጸለይኩኝ። እግዚአብሔር አባት የተደበቀ እርም ያልተናዘዙት ነገር በኢየሱስ ስም ይናዘዙ። ከዚህ በኋላ በመንፈስ ጉልበት ለአንተ ይስጡ። ሸክሞቻቸው ሁሉ የወደቀ ያልተናዘዛችሁት ነገር ካለ ወገኖቼ ለጌታ ለኢየሱስ ተናዘዙ። እንደ አባት አይታችሁ እንደ መድህን ተመልክታችሁ ተናዘዙ። ይሄ ነገር አሸነፈኝ፣ ይሄ ነገር ከኔ ላይ እንዲወድቅ እፈልጋለሁ በሉ። እረፍት በህይወታችሁ ይመጣል። ክብር ለእግዚአብሔር። ወደ መንፈስ ይሄ ነገር ስለሚመጣ እረፍት በውስጣችሁ ይበዛል። አዎ ሁላችንም ከዚህ የተነሳ ነፃ የሆንባቸው ብዙ ነገሮች አሉ። ለጌታ ተናግረን በደሌን አልሸፈንኩም አለ፣ መተላለፌን ሁሉ ለእግዚአብሔር እነግራለሁ አለ ዳዊት። ስለዚህ አሁን የጸለይኩላችሁ ወገኖቼ በደላችሁን አትሸፍኑ፣ መተላለፋችሁን በሙሉ ቤታችሁ ገብታችሁ አሁንም ቢሆን ለአምላካችሁ ለእግዚአብሔር አዎ ማንም ሳይሰማ አሰሙት። ከዛ በኋላ ነፃ ትሆናላችሁ። ክብር ለእግዚአብሔር ይሁን። አዎ ከጌታ በላይ ጌታ ቅርብ ነው ይላል። በነገር ሁሉ በጸሎት በምልጃ ልመናችሁን አስታውቁ፣ በአንዳች አትጨነቁ ስለሚል የአንዳንዴ ሸክም የሆነ ነገር ነው የሚያስጨንቀው። አዎ ጌታ ቅርብ፣ ከጌታ በላይ የሚቀርብ ማንም የለም። ሚስት ለባል አትቀርብም፣ ባል ለሚስት አይቀርብም ከጌታ በላይ። ጌታ ቅርብ ነው። ስለዚህ ይሄን ለጌታ ስጡ፣ ህይወታችሁን በሙሉ ስጡ። ይሄውን ደካማውን ህይወቴን እንካ። አዎ እንደገናም ደግሞ ሸክሜ ይሄ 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 ነው ብላችሁ ንገሩት። እግዚአብሔር የተመሰገነ አምላካችን ሆይ እናመሰግንሃለን። ስምህ ለዘላለም ይባረክ። በብዙ እህቶቼና ወንድሞቼ ላይ እረፍት ስለመጣ አመሰግንሃለሁ። እረፍት ስለመጣ አመሰግንሃለሁ። ስምህ ይባረክ። እረፍት ስለመጣ አመሰግንሃለሁ። እረፍት ስለመጣ አመሰግንሃለሁ። ስምህ የተባረከ ይሁን። እንደ ወንዝ የሚፈስ የእግዚአብሔር መንፈስ የሚያጽናና የተሰበረን የሚጠግን የእግዚአብሔር መንፈስ እንደ ወንዝ የሚፈስ በአጥንቶቻቸው ውስጥ ልምላሜን የሚያመጣ የእግዚአብሔር መንፈስ ውስጣቸው ስለፈሰሰ አመሰግንሃል። ማመስገን ያቃታቸው ሰዎች፣ መዘመሪያ ህይወት የጎመዘዛቸው ሰዎች ዛሬ በምስጋና ስለተሞሉ አመሰግንሃል። ዛሬ በኃይል በክብር ስለተሞሉ አመሰግንሃል። እግዚአብሔር የዘላለም አምላክ ወጥመዶቻቸው ስለተሰበረ እግዚአብሔር እንደ ጣሰ ሰብሮ እንደወጣ ሰው ስለሚመላለሱ አመሰግንሃል። ደስታንና ሐሴትን በልባቸው ስለጨመር ስምህ ለዘላለም ይባረክ። አፌ ምስጋናን መላ እንዳለ ባሪያህ ዳዊት በጌታ በኢየሱስ ስም አፋቸው ምስጋናን ስለመላ ዝማሬን በአፌ ጨመረ እንዳለ ባሪያ ዳዊት ዝማሬን በአፋቸው ስለጨመረ አመሰግነ። ጉሩምሩምታ ስለተነሳ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል የሚል ነገር፣ ጉሩምሩምታ፣ ተጽዕኖ፣ depression፣ ልዩ ልዩ ነገሮች በሙሉ ተጠርገው ስለተነቀሉ በኢየሱስ ክርስቶስ ስም እባርካለሁ የኔ ጌታ። አቤቱ ጌታ እንደ ጉባኤ ጸጋን እለምናለሁ ለህዝብ። እግዚአብሔር አባት በኢየሱስ ስም የሚያስፈልገንን ጸጋ የምትሰጥ አንተ ነህና ጸጋ በላያቸው ላይ እንዲለቀቅ እጸልያለሁ። ለእያንዳንዱ ህብረተሰብ፣ ለእያንዳንዱ በዚህ ለሚሰማን ሁሉ ጸጋ በኢየሱስ ስም ይለቀቅ የኔ ጌታ። ጸጋ በኢየሱስ ስም የተለቀቀ ይሁን የኔ ጌታ። እግዚአብሔር አባት መዘመር፣ መጸለይ፣ ማመስገን ያቃታቸው በኢየሱስ ስም ያመስግኑ። እግዚአብሔር የዘላለም አምላክ ቃል ትዝታቸው ይሁን። እግዚአብሔር ሆይ ስለ ሁሉ ስምህ ለዘላለም ይባረክ። ክብር በሰማይ በምድር ላንተ ይሁን። አንድ ቃል አነባለሁ ከባሪያው ጋራ የሚስማማ ቃል ነው። አንደኛ ተሰሎንቄ ካካፈለን ወንድማችን ጋር አንደኛ ተሰሎንቄ 5:17 እስከ 18 ላይ እንዲህ ይላል፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። አዎ በክርስቶስ ኢየሱስ ወደ እናንተ። ለምን? እግዚአብሔር አስቀድሞ ጠርቶ አጽድቆ አክብሮናል። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር ከኛ ጋር ከሆነ የሚቃወመን ስለሌለ ሳናቋርጥ መጸለይ ነው። እግዚአብሔር የተመሰገነ ይሁን። በሁሉ ማመስገን ነው። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደኛ። አዎ ማን የእግዚአብሔርን ፈቃድ ሊመልስ ይችላል? የትኛው ጉልበት፣ የትኛው ኃይል? ስለዚህ ምንድነው ከክርስቲያን የሚጠበቀው? ሳያቋርጡ መጸለይ። ምንድነው ከክርስቲያን የሚጠበቀው? በሁሉ ማመስገን። እግዚአብሔር የተመሰገነ። በክርስቶስ ኢየሱስ የሆነው፣ በክርስቶስ ኢየሱስ የእግዚአብሔር ፈቃድ የሆነ ሁሉ ባለመከልከል ወደ እኔና ወደ እናንተ ይመጣል። ስለዚህ ማጉረምረም ጠቀሜታ የለውም። ትቶኛል ማለት ከዚህ በኋላ አንችልም፣ ቃሉን ተካፍለናል ወገኖች ሆይ። ነገር ግን መጸለይ እንችላለን። ሳናቋርጥ መጸለይ፣ ማመስገን እንችላለን። በሁሉ ማመስገን። አዎ የእግዚአብሔር ፈቃድ የሆነው በክርስቶስ ኢየሱስ ወደ እኔና ወደ እናንተ ይመጣል። በሩ ክፍት ነው። ክብር ለእግዚአብሔር። አንዱ ነጥብ ይሄ ነው። ሌላኛው ደግሞ በአንደኛ ጴጥሮስ መልእክት 5:10 ላይ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ይላል። ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። ለምን? በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ፣ የጸጋ ሁሉ አምላክ ነው አምላካችን። ወደ ዘላለም ክብሩ በማን ነው የጠራን? በክርስቶስ ኢየሱስ ነው። ስለዚህ ለጥቂት ጊዜ መከራ ከተቀበልን በኋላ ራሱ ተመልሶ ይሄ የኛ አምላክ ምን ያደርገናል? ፍጹማን ያደርገናል። ምን ያደርገናል? ያጸናናል። ምን ያደርገናል? ያበረታናል። አሁን እነዚህ መከራዎች እኛ ፍጹማን የምንሆንበት መከራዎች ናቸው። የምንጸናበት መከራዎች፣ የምንበረታበት ነው። እግዚአብሔር ስሙ ለዘላለም ይባረክ። እንዴት ነው የምንበረታው? እንዴት ነው የምንጸናው? እንዴት ነው ፍጹማን የምንሆነው? አምላካችን የጸጋ አምላክ ስለሆነ ጸጋን እየሰጠን ምን ያደርገናል? ፍጹማን ያደርገናል። ጸጋን እየሰጠን ያጸናናል። ጸጋን እየሰጠን ያበረታናል። ክብር ለእግዚአብሔር። ለዚህ ነው ለእግዚአብሔር ጸጋ የጸለይኩት። ክብር ለእግዚአብሔር ይሁን። ጉልበታችሁ የታደሰ ብዙዎች አላችሁ አሁን። ኃይላችሁ የታደሰ ብዙዎች አላችሁ አሁን። አቅም ያገኛችሁ ብዙዎች አላችሁ አሁን። ጸጋ እየተለቀቀባችሁ ያላችሁ ብዙዎች አላችሁ አሁን። የምትዋጉበትን ዕቃ ጦር እንድታነሱ የሚያደርግ የእግዚአብሔር ጸጋ አሁን በላያችሁ ላይ እግዚአብሔር ለቋል። ክብር ለእግዚአብሔር ለአምላካችን ይሁን። ከዚህ የተነሳ መጽናት በሕይወታችሁ፣ መበርታት በሕይወታችሁ ይሆናል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መከራ ለፍተሻ ይመጣል። ነገር ግን በመጽናት መከራውን እንረግጠዋለን። በመበርታት መከራውን እንረግጠዋለን። የሚያበረታን እግዚአብሔር አለ። ስሙ ለዘላለም ይባረክ። ዳዊት በአምላኩ በእግዚአብሔር ልቡን አበረታ ይላል። ዳዊት በብሉይ ኪዳን ዘመን ካበረታ በአዲስ ኪዳንና ማናበረታበት ምክንያት ምን አለ? ምንም የሚያቆመንና ልባችንን የሚጥል ነገር የለም። እግዚአብሔር አክብሮናል፣ አበርትቶን፣ አጽድቆናል፣ ጠርቶናል። ከዚህ የተነሳ ሁሌ መበርታት ነው ያለ። ልዩ ልዩ ብርታቶች ወደ ህይወታችን ይፈሳሉ። ልዩ ልዩ ጉልበቶች፣ በቃ እዚህ ጋር ጉልበት ወድቋል፣ እገሌ ተሸንፏል፣ በቃ እዚህ ጋር አሁን ማንም አንሺ የለውም፣ በቃ ተጥሏል ስንባል ብድግ እንላለን፣ እንበረታ። ዳዊት ጳውሎስ አራግፎ አቧራውን እንደሄደ ሞተ ብለው ትተውት ሲሄዱ ከዛ በኋላ ሽማግሌዎችን ሄዶ አገልጋዮችን ሾሞ ለታመነ ጌታ አደራ እንደሰጠ እኛም ደግሞ እንቀጥላለን። ከወደቅንበት፣ ከደከምንበት፣ ከዛልንበት ነገር በርትተን ብድግ ብለን አሁን የመበርታት ብድግ ማለት የመጽናት የኃይል ጊዜ ነው። ስሙ ለዘላለም ይባረክ። ይሄን ነበር ለመንፈሴ እግዚአብሔር ያመጣ የነበረው ባሪያው ሲናገር። ስለዚህ ወገኖቼ ትበረታላችሁ። አዎ የሚበረቱ ቃሉን የሚያነቡ የሚያገለግሉ ብቻ ሳይሆን ጌታን ያመናችሁ ወገኖች፣ አዎ እኔ የቅርብ ጊዜ ነው ክርስትና የምትሉ ሰዎችን በሙሉ እግዚአብሔር መንገድ አለው የሚያበረታበት የሚያጸናበት። እህቴ እናቴ፣ አዎ የሚያጸናበት የሚያበረታበት ልዩ መንገድ፣ እልልታን በውስጦት የሚሞላበት፣ ዝማሬን በውስጦት የሚሞላበት ልዩ ልዩ ጸጋ አለው። እኔ ዝም ብዬ ተናጋሪ ነኝ፣ እንደተላኩ ነው የምናገረው። ጸጋን የሚያፈስ ጌታ ግን ጸጋን በላያችሁ ላይ ያፈሳል። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን፣ እናመሰግናለን። በላያችን ላይ ልዩ ልዩ መንፈስ ፈሷል፣ ጸጋ ፈሷል፣ ኃይል ፈሷል። እግዚአብሔር ስሙ ለዘላለም ይባረክ። ፓስተር ዳንኤልን የሰማይ አምላክ እግዚአብሔር ይባርከው። ትክክለኛ ከጌታ የሰማውን መልእክት ነው ይዞልን የለቀቀልን። እግዚአብሔር አሁንም ዳርቻዎቹን ያስፋ፣ በሮችን ይክፈትለት፣ ለብዙዎች ቅዱሳን ፈውስና በረከት ያድርገው። ክብር ለሰራዊት ጌታ ለእግዚአብሔር። እግዚአብሔር ይባርካችሁ ለዘላለም። ክብር ለጌታ ይሁን። እንግዲህ እግዚአብሔርን እናመሰግናለን። ጌታ እየተመሰገነ ይሁን። አሁንም የመጨረሻ ነገር የምናገረው ምንድነው? ጋብዛችሁ ያመጣችኋቸው አዳዲስ ሰዎች ካሉ እባካችሁ አበረታቷቸው። አዎ ህይወት እንግዳ ሊሆንባቸው ይችላል ከቃሉ ጋር ትውውቅ ስለሌላቸው። ስለዚህ ልናበረታታ ያስፈልጋል። ወደዚህ ያመጣናቸውን ሰዎች ወደ ጌታ እንዲመጡ፣ ይሄ ህይወት የክርስቶስ ህይወት እንደሆነ፣ ይሄ መንገድ የጌታ መንገድ እንደሆነ፣ ወደ አብ መንግስት የሚወስድ መንገድ እንደሆነ በጽኑ ልታበረታቷቸው ይገባል ብዬ ይሄንን መልእክት መተው እፈልጋለሁ። እግዚአብሔርን እጅግ አድርገን እናመሰግናለን። በእውነት ስለፈሰሰልን የበረከት ጊዜ የበረከት ቃል ሁሉ ክብር ለሰራዊት ጌታ ለእግዚአብሔር ይሁን። እንግዲህ ከዚህ በኋላ ምናልባት መጸለይ ለሚፈልጉ ወገኖች እድሉን መስጠት እፈልጋለሁ። እግዚአብሔር አምላክ ስሙ የተመሰገነ። በእኔ በኩል ያለውን አጠናቅቃለሁ። እንግዲህ ምናልባት አሁን ኤልሳ በመካከላችን ስላለች ከሷ ጀምራ ሌሎችንም ወገኖች መጸለይ የሚፈልጉ ውስጣቸው የእግዚአብሔር እሳት ያለ ሰዎች ካሉ ጊዜውን እድሉን ተራ በተራ መስጠት ስለሚያስፈልግ እንሰጣለን ማለት ነው። እና ይህንን ማድረግ ነው እኔ ውስጤ ያለው። ጌታ ስሙ የተመሰገነ ይሁን። መጸለይ የምትፈልጉ እንግዲህ ድምጽ ብታሰሙኝ ደስ ይለኛል። እግዚአብሔር የተመሰገነ ይሁን። በዚሁ መንፈስ እንድንጸልይ ያስፈልግ። ለሀገራችን እንጸልይ ወገኖች፣ ላለው ለዓለም ሕዝብ እንጸልይ፣ የእግዚአብሔር ጉብኝት እንዲመጣ። እግዚአብሔር ማለት በናይን ከተማ ያችን የመበለቲቱን ልጅ በጎበኘ ሰዓት ህዝቡ ያንን ጉብኝት መበለቲቱና ልጇ ብቻ አይደለም የተቀበለው፣ ህዝቡም ጭምር ነው የተቀበለው። እግዚአብሔር ህዝቡን ጎበኘ፣ ነብይ በመካከላችን ተነስቷል አለ ይላል። ስለዚህ ያ ጉብኝት ለመበለቲቱ ልጅ ብቻ የሆነ ሳይሆን በናይን ከተማ ላለ ህዝብ ሁሉ የመጣ ጉብኝት ነበር። በዋናነት ይጻፍ እንጂ የመበለቲቱ ልጅ ብዙ የተጎበኙ ነበሩ ማለት ነው። እግዚአብሔር የመንፈስ ጉብኝት፣ እግዚአብሔር የከተማ ጉብኝት፣ እግዚአብሔር ልዩ ልዩ አይነት ጉብኝቶችን አድርጓል። ስለዚህ ሁሌ ጉብኝትን ማሰብ በጣም መልካም። እግዚአብሔር ስሙ ለዘላለም ይባረክ። ጌታ ባለፈባቸው ከተማዎች ሁሉ ጉብኝት አለ፣ ጉብኝት አለ፣ ኃይል አለ። እግዚአብሔር ስሙ ለዘላለም ይባረክ። አዎ ጌታ ባለፈበት ቦታ አሁን ያስጨነቀው ዓለሙን በሙሉ ጓዳ የጨመረው ነገር አቅም አይኖረውም። አዎ ህዝቡን እግዚአብሔር ከጎበኘ ህዝቡ በምስጋና ይሞላል፣ ህዝቡ በራእይ ይሞላል። እግዚአብሔር ስሙ ለዘላለም ይባረክ። አዎ ነብይ በመካከላችን ተነስቷል ሲል እኮ ቋጠሮ ተፈቷል ማለት ነው። ነብይ እኮ ምንድነው? ጠቋሚ ነው፣ አመልካች ነው። እግዚአብሔር ስሙ ለዘላለም ይባረክ። ያልታየውን የዘመን ርዝመት በሰዎች ውስጥ ያለውን ሰዎች ያላዩትን ነገር ማሳየት የሚችል ማለት ነው። አንተ በእውነት ነብይ እንደሆንክ አያለሁ አለችው መሲሁን ያቺ ሳምራዊቷ ሴት። አምስት ባሎች ካንቺ ጋር ነበሩ ብሎ በነገራት ጊዜ እኔ የምሰጥሽ ውሃ እያለ ሲዘረዝር የውስጧን ነበር እየፈታ የነበረው። እና እንዲህ ነው እንግዲህ ጉብኝት ሲመጣ ተመልከቱ፣ የታሰሩ ሰዎች በሙሉ ይፈታል። በአንድ ነገር ተቋጥረን ተቀምጠን ሊሆን ይችላል። ታስረን እኛን ያሰረን አሁን በዓለሙ ላይ የተስተጋባው ይሄ ህመም ሊሆን ይችላል። ነገር ግን ነብይ በመካከላችን ተነስቷል፣ እግዚአብሔር ህዝቡን ጎበኘ ካልን እኮ ያለፈ መገለጽ እግዚአብሔር ይሰጠናል። አይኖቻችን ይበራል። እግዚአብሔር ስሙ ለዘላለም ይባረክ። እዚህ ጋር ያለውን ችግር ሳይሆን ባሻገር ያለውን የጌታን ምስጋና የጌታን በረከት እናያለን። ስለዚህ ወገኖች ስለ ጉብኝት እንድንጸልይ ለማበረታታት ነው ይሄንን የምነግራችሁ። አዎ አሁን የሚያስፈልገን የእግዚአብሔር ጉብኝት። ክብር ለእግዚአብሔር። የእግዚአብሔር ጉብኝት፣ እግዚአብሔር መጎብኘትን ይጎበኛቸዋል አለ ዮሴፍ። ተጎብኝተን አብቅቶልናል። በቃ እኛ እኮ በጌሳም ነው የተቀመጥነው። ከዚህ በኋላ ምን ችግር አለ? ሪቃችን ጎተራችን በሙሉ ሞልቷል ብለው ተደላድለው በሴፍ በጌሳም ረብተው ሰፍተው ባሉበት እሱ ሌላ ጉብኝት ያወራል። መጎብኘትን ይጎበኛቸዋል፣ ከዚች ምድር ያወጣቸዋል። የእግዚአብሔር ጉብኝት የስጋ ጉብኝት ብቻ አይደለም፣ የመንፈስ ጉብኝት ነው። የተስፋ ቃል ጉብኝት ነው ወገኖች፣ የአባቶችን ተስፋ የምንወርስበት ጉብኝት። ስለዚህ ለህዝባችን ብዙ አይነት ጉብኝት ያስፈልጋል እና እንደ ህዝብ፣ እንደ ጉባኤ፣ እንደ ማህበር ስለ ጉብኝት መጸለይ አለብን እህቶች፣ ወንድሞች። አዎ እግዚአብሔር ስሙ ለዘላለም ይባረክ። ጉበኞች ሆነን መጸለያ። ብዙ ጉበኞች እህቶች አላችሁ፣ ብዙ ጉበኞች ወንድሞች አላችሁ፣ አይናችሁ የተከፈተ መጸለይ የምትችሉ። ስለዚህ ስለ ጉብኝት ዛሬ ብቻ ሳይሆን ወደፊትም ጸልዩ። ስለ ጉብኝት እግዚአብሔር የተመሰገነ። አሁን እስቲ ስለ ጉብኝት እንጸልይ። አዎ ብዙ ሰው በቃሬዛ ያለ ሊኖር ይችላል። እግዚአብሔር ቃሬዛ ነክቶ ያነሳል። ብዙ እንደ መበለቲቱ የውስጥ ስብራት ያገኘው ሰው ሊኖር ይችላል። አሁን እኛ ተጎብኝተን በመንፈሱ ተነክተናል፣ በቃሉ ተነክተናል። ይሄ መነካት የሌላቸው ብዙዎች ታስረው የተቀመጠዋል። ጌታው ጎብኝ ጉብኝት ይድረስ ካልን እኮ ይጎበኛቸዋል። እኛ እዚህ ስንጸልይ እግዚአብሔር እዛ ጉብኝትን ያደርጋል። እዛ ሊጎበኙ ባሉ ሰፈሮች መካከል ኢየሱስ ያልፋል። በኢያሪኮ እንዳለፈ፣ በናይን ከተማ እንዳለፈ ያልፋል ወገኖች። ስለዚህ ወገኖቼ ሆይ ስለ ጉብኝት እንድንጸልይ አሁን ለመንፈሴ ይሄንን አምጥቷል። እግዚአብሔር የተመሰገነ እና ጸሎት ጸሎት የሚላችሁ ሰዎች ዝም ብሎ መጸለይ ስላለብን ስርዓት ስለሆነ ጸልዩ አላልኩም። ጸሎት ጸሎት የሚሸታችሁ ሰዎች፣ ጸሎት ጸሎት የሚላችሁ ሰዎች አሁን እንድትጸልዩ እድሉን ለእናንተ ልስጥ። ክብር ለእግዚአብሔር። ከኤልሳ ልጀምርና ቀጥሉ ወገኖች። እግዚአብሔር አምላክ ስሙ ለዘላለም ይባረክ።
እሺ ይሰማል አባ ዮናስ?
አዎ አዎ።
እሺ ክብር ለኢየሱስ ይሁን። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር ይባርካችሁ አባ ዮናስ ወንድሜ ፓስተር ዳንኤል ስለመጣህልን ቃል እግዚአብሔር አምላክ አብዝቶ ይባርክህ። የጊዜውን ቃል ያስተላለፍክልን ተባረኩልን። እንግዲህ ባለን ደቂቃ ለመጠቀም አሁን አባ ዮናስ ባሉት ላይ ለመጸለይ ከቃሉ ጋር የነበራችሁ ከመንፈሱ ጋር አብረን እንድንሄድ ከመጀመሪያው ከኛ ጋር የነበራችሁ ፓስተር ዳንኤልም እያካፍለው ባለው ቃል ጋር እግዚአብሔር ከኛ ጋር በመሆን የተናገረን እንደገና አሁንም አባ ዮናስ ባቀረቡልን ርዕስ በርዕስ መሰረት እንጸልያለን። በዚህ እኔ ልጸልይ የሚል አንድ ሰው ልቀበል መጀመሪያ፣ ከዛ በሚቀጥለው ሰዓት በሰዓቱ ለማስረከብ እኔ እጠቀልላለሁ መጨረሻ። አለ።
Hello ኤልሲ።
አቤት።
ሌላ ሰው ከሌለ በጸልይ ደስ ይለኛል። ውስጤ በጣም ስለተባረከ።
ነበርሽ ከመጀመሪያው ምትዬ?
ነበርኩ።
እሺ ፓስተር ዳንኤል ባካፈለው ቃል ላይ እችልም አስመርኩዘሽ እንግዲህ አንድ 10 ደቂቃ ጸልይና እንደገና እኔ እረክብሻለሁ። ጌታ ይባርክሽ። ቀጥይ።
እሺ ሰላም፣ በቅድሚያ ሰላም ይሁንልሽ እህቴ ኤልሲ፣ እንዲሁም ቅዱሳን ሁላችሁም ያገለገላችሁን ፓስተር ዳኒ እንዲሁም አባ ዮናስ ሁላችሁም ተባረኩልኝ። እግዚአብሔር ይባርካችሁ። በጣም ተባርኪያለሁኝ። ውስጤ በጣም ስለሞላ ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ያጽናናን በቃሉ የመጣ ሃሌሉያ፣ ያበረታን እግዚአብሔር ሃሌሉያ፣ ለዘላለም ስሙ የተባረከ ይሁን። ሪላ ባዳጎሴ ክራላ ባጋዲና ዋሽያንዶ ሃሌሉያ። የናዝሬቱ ኢየሱስ ስም ይባረክ። በጨለማው ዓለም ምንም በሌለበት፣ በጨለማው ዓለም ምንም በሌለበት ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት።
አዎ ሃሌሉያ ልቤን ያሞቀዋል ያንተ አባትነት፣ ያንተ አባትነት። ኢየሱስ ስምህ ይባረክ። ሃሌሉያ ኢያማስያክራላባጋና ማንዶ ሃሌሉያ። የዘላለም ቅዱስ እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ስም እናመሰግንሃለን ስለዚች ማለዳ። እግዚአብሔር ሆይ ሃሌሉያ ስምህ ለዘላለም ይባረክ። የዘላለም ቅዱስ እግዚአብሔር ሆይ ምሕረት ቸርነት በእኛ ላይ ገና። እግዚአብሔር ሆይ በእድሜያችን ላይ ይህችን ቀን ጨምረህ እግዚአብሔር ሆይ ሃሌሉያ የዘላለም ቅዱስ በፊት ሰብስበህን እግዚአብሔር ሆይ ወደ እግዚአብሔር ሆይ ሃሌሉያ በሕያው ቃል ወደኛ ስለመጣ ወደ እያንዳንዳችን ጓዳ ስለመጣ እግዚአብሔር ሆይ በባሪያዎች ተጠቅመ እግዚአብሔር ሆይ ሃሌሉያ ስምህ ይባረክ። ጌታ ሆይ ልባችንን ስላጸና ሬካዶ ራባዳናሞሲ ላሃንዳማሼ ራባዱኒ ማግለቬኒ ማዶሲያ ሬናማንዶ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማሁ። ኃይል እግዚአብሔር ነው። ሃሌሉያ ጌታ ሆይ በቃል ውስጥ ኃይል አለ፣ በቃል ውስጥ ጉልበት አለ፣ በቃል ውስጥ መሻገር አለ፣ በቃል ውስጥ ድል ማድረግ አለ። እግዚአብሔር ሆይ ቃል ከፍታችን ነው። ቃል ሃሌሉያ ድላችን ነው። ስምህ ይባረክ፣ ስምህ ይባረክ። ጌታ ሆይ ተባረክ። በእውነት ነፍሳችንን አረሰረስካት እግዚአብሔር ሆይ ምንም በሌለበት በባዶ ምድረ በዳ ቃል ብቻ ተናግረ ቃል ብቻ ልከ እግዚአብሔር ሆይ ሃሌሉያ ቃሉን ላከ ሃሌሉያ ከመከራቸውን ሁሉ አዳናቸው ሃሌሉያ ተብሎ እንደተጻፈ እግዚአብሔር ቃል ወደኛ መጥቷል። ቃልህ አግኝቶናል። ስምህ ይባረክ በጌታ በኢየሱስ ስም። የዘላለም ቅዱስ እግዚአብሔር ሆይ አመሰግንሃለሁ። ማደሪያህ በምስጋና ይሞላ። ስምህ ብሩክ ይሁን። እኔ ጌታ በቃል እግዚአብሔር ሆይ የተጽናኑ ወገኖቼን ይዤ በፊት ቀርባለሁ። ህይወታቸው፣ ዘመናቸው እግዚአብሔር ሆይ ከዚህ በኋላ ያላቸው የህይወታቸው ምዕራፍ ሁሉ አባት ሆይ ካንተ ጋራ በኢየሱስ ስም ሃሌሉያ እንዲሆን እግዚአብሔር ሆይ የደከመች ነፍስ እንድትበረታ በኢየሱስ ስም፣ ተስፋ የቆረጠች ነፍስ እንደገና ተስፋዋ ታድሶ ካንተ ጋራ በጌታ በኢየሱስ ስም መጓዝ እንዲሆንላት ጸለይኩኝ። መንፈስ ቅዱስ የምትረዳ የምታግዝ ሃሌሉያ የምታጸናነ ስምህ ይባረክ በጌታ በኢየሱስ ስም። ተባረክ ተባረክ የኔ ጌታ፣ እወድሃለሁ፣ አመሰግንሃለሁ ጌታ ሆይ። ጌታ ሆይ ባሪያዎችን ፓስተር ዳኒ እግዚአብሔር ሆይ በኢየሱስ ስም እንዲሁም አባ ዮናስን ጌታ ሆይ ስለነሱ አመሰግንሃለሁ። በእነሱ አልፈ እግዚአብሔር ሆይ ስለተናገርከን ስምህ ይባረክ። ዘመናቸው፣ ህይወታቸው በኢየሱስ ስም አገልግሎታቸው ከዚህ በላይ በኢየሱስ ስም ይባረክ። በኢየሱስ ስም ሃሌሉያ እየባረክ ባርካቸው፣ እያበዛህ አብዛቸው። የዘላለም ቅዱስ ሬካንዶ ማሺላ ቤራባሃዶኒያ ከዚህ በላይ እግዚአብሔር ሆይ የቃልህ እግዚአብሔር ደጅ እግዚአብሔር ይከፈትላቸው በስልጣን በኃይል በሙላት በኢየሱስ ስም አሁንም ማገልገል ይሁንላቸው። ጌታ ሆይ ክብር ለስምህ ይሁን። በጌታ በኢየሱስ ስም ሀገራችንን አስብ ጌታ ሆይ በኢየሱስ ስም ህዝባችንን አስብ። መልካሚቱ እጅ በምድሬ ላይ ትሁን እግዚአብሔር ሆይ ቀንበር ይሰበር በናዝሬቱ በጌታ በኢየሱስ ስም። የጨለማ ጥንስስ ይደፋ በጌታ በኢየሱስ ስም። ሃሌሉያ መልካሚቱ እጅ በራሪቱን እባብ ወጋች ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በአመፅ በተንኮል እግዚአብሔር ሆይ በተለያየ በጨለማ አጀንዳ የሚንቀሳቀስ ማንኛውም እግዚአብሔር ሆይ የጨለማ ጉልበት በኢየሱስ ክርስቶስ ስም የደቀቀ ይሁን። ሰላም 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 ለምድሬ እግዚአብሔር ሆይ በኢየሱስ ስም ሰላምን እናውጃለን። የሰላምን ነፋስ በኢየሱስ ስም እግዚአብሔር ሆይ እንጠራለን በምድራችን ላይ። መሪዎቿን አስብ ጌታ ሆይ። እግዚአብሔር አምላኬ ሆይ በኢየሱስ ስም ህዝቦቿን ሁሉ እግዚአብሔር ሆይ ኢትዮጵያና ኤርትራያን በኢየሱስ ስም አቤቱ በምህረት ስለምትጎበኛቸው ታሪክ ስለሚቀየር ስምህ ይባረክ። ጌታ ሆይ ስለ ሁሉ አመሰግንሃለሁ። ክብር ሁሉ ለስምህ ይሁን። ሃሌሉያ በጌታ በኢየሱስ ክርስቶስ ስም አባት ሆይ አሁንም ተርፎ ያለውን ጊዜ ሁሉ አባት ሆይ ተረከበን። እንደወደድክ እንደፈቀድክ ስራ በመካከላችን ሁን። ኢየሱስ ክርስቶስ በመካከላችን ይክበር። ስምህ ብሩክ ይሁን በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ኤልሲ የተባረኪልኝ። ከዚህ በላይ ጊዜ አልውሰድ። ጌታ ይባርክሽ። ተባረኩ ቅዱሳን። ጨርሻለሁ።
አሜን። እሱዬ እግዚአብሔር አምላክ አብዝቶ ይባርክሽ። አሁንም የእግዚአብሔር ጸጋ በብዙ እጥፍ ይጨመርልሽ። ሁልጊዜ ለእግዚአብሔር በመገኘት አለው ስትይ እግዚአብሔር ደግሞ ከአንቺ ጋር በመኖር ራሱን ይግለጥ። እግዚአብሔር ይባርክሽ። በዚህ ተባረኪ፣ ተባረኪ ልምችዬ የተባረክሽ እህታችን ነሽ። ክብር ለኢየሱስ።
እሺ፣ ተባረኪልኝ። አዎ፣ ላመልክ ፈልጌ ሰዓቱን ፈራሁኝና ተውኩኝ። ጌታ ይባርክሽ። እግዚአብሔር ይሁን። ሃሌሉያ። በጨለማው ዓለም ምንም በሌለበት፣ በጨለማው ዓለም ምንም በሌለበት፣ ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ኦሆ፣ ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። አሃ፣ ሃሌሉያ፣ ሃሌሉያ። ክብር ስጡት ለእግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ስም ብሩክ ይሁን። አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እርሱ ነው፣ እጄን ይዞኛል። ጨለማ ቢበረታ አምላክ አለኝ የማይረታ፣ አትፍሪ ብሎ ነግሮኛል የኔ ጌታ።
ጨለማው ቢበረታ ሃሌሉያ፣ አባት አለኝ የማይረታ፣ እንደዚህ ብሎ ነግሮኛል የኔ ጌታ። ሬላባስ ያክራባድናማሽ ሃሌሉያ። እግዚአብሔር በዙፋኑ ላይ ነው። ሃሌሉያ። ኤራባባባ የላባዶሲ ላባጋዳ ቦሼ ራባጋንዶ ላይ ላባስያ ከሁኔታ በላይ የሚያዘምር እግዚአብሔር ነው። መኖሪያ የዘላለም አምላክ ነው ይላል። የዘላለም ክንዶች ካንተ በታች ናቸው። ሃሌሉያ። የያዙን ክንዶች የዘላለም ክንዶች ናቸው ወገኖች። ሃሌሉያ። የአንድ ዓመት ወይንም የተወሰነ ጊዜ ወይንም የሳምንት ክንዶች አይደሉም። የዘላለም ክንዶች። አውጁት ይህንን በሁኔታችሁ ላይ። ሃሌሉያ። ሻባባ ያላቦራባዲና ሃሌሉያ። ኢየሱስ በጨለማ ዓለም ምንም በሌለበት፣ ዘምሩት ይህንን መዝሙር። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ስራውን ይሰራል። በጨለማ ዓለም ምንም በሌለበት ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። አዎ ሃሌሉያ። ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ሃሌሉያ። የሚሳነው የለም፣ ሰማዩን በቃሉ አንጣሎታል። ምድርን ይሁን ብሎ በተአምራቱ ሁሉንም ፈጥሯል። ሃሌሉያ። የሚሳነው የለም፣ ሰማዩን በቃሉ አንጣሎታል። ምድርን ይሁን ብሎ በተአምራቱ ሁሉን ፈጥሯል። ሁሉም ይገዛለታል። ድል ነሺ ነው የኔ ጌታ፣ አልፈራም ነው ለልጆቹ ነው መከታ። ሃሌሉያ። ሁሉም ይገዛለታል። ተዋጊ ነው የኛ ጌታ፣ አንፈራም ለልጆቹ ነው መከታ። ቅዱስ ቅዱስ ቅዱስ። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ባህሯም ይታዘዛል፣ ማዕበሏም ይታዘዛል፣ ነፋሱም ይታዘዛል፣ ወጀቡም ይታዘዛል። ጌታዬ ጸጥ በል ሲለው ተፈጥሮ ድምፁን ይሰማል። ኢየሱስ ይታዘዘዋል ለጌታዬ። ሃሌሉያ ሃሌሉያ። ባህሯም ይታዘዛል፣ ማዕበሏም ይታዘዛል፣ ነፋሱም ይታዘዛል፣ ወጀቡም ይታዘዛል። ጌታዬ ጸጥ በል ሲለው ተፈጥሮ ድምፁን ይሰማል። ሃሌሉያ። ኢየሱስ ይታዘዘዋል ለጌታዬ። ሃሌሉያ። ራባዳጋቦ ሼላ ራባዲና ማንዶ። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጆሮ ያለው ይስማ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ክብርን ስጡት ለዚህ ጌታ፣ እልልታን ስጡለት። ጠላት ይፈር፣ ሁኔታ ይፈር፣ እግዚአብሔር ይክበር። ሃሌሉያ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እስኪ የተባረኪልኝ። ከዚህ በላይ ጊዜ አልውሰድብሽ። ተባረኪልኝ።